ያለበትን ጭንቀት የሚያስወግድ ሳይሆን ወደ ተሻለ ጭንቀት ደረጃ እያደገ ያለበትን ነገር እንትን ብሎ አይምሮውን እንዲስት የሚያደርገው መድኃኒት እየተሰጠው እንዳለ ነው የነገረች።
ያው ብዙ አትጨነቅ። ያው እንዴ ከዚህ በላይም እኮ በጣም ብዙ ነገሮችን አሳልፈናል አይደል እንዴ? ቢያንስ ይሄንን አንዱ የስራ ባልደረባችን መሪያችን የሆነው ልዑልን ካለበት ሁኔታ ለማስወጣት ደግሞ እኛ ሁላችንም ጠንከር ካላለን አይሆንም። እና በዚህ crew ውስጥ ብዙ ኃላፊነቶች አሉ። ብዙ ደግሞ ወገንን ለመርዳት ብዙ ነገሮችን ሀሳብ ለማስተላለፍ ብዙ ጥረቶችን እያደረጋችሁ እንደሆነ እኔ አንዷ ምስክር ነኝ። እና ያው መልካም ስራ እንደምትሰሩ እኔ ብቻ አይደለሁም ማውራት የምችለው፣ audience ኡን መናገር ይችላል። እና ስለ ልዑልም ያለበትን condition ምናምን አንዳንድ ነገር ላማክረውም ስፈልግ በቃ ዝም በይ ነው የሚለኝ። እና ያለውን ነገር አብዛኛውን ጠቅለል አድርጌ ስነግርህ ነገሮችን በገንዘብ ነው ለእኔ እየቀየረ ያለው ሀሳቦችን በረ እሱም ለልዑል አንዳንድ ነገሮችን ማድረግ ስለነበረብን እና ከአንድ ቦታ መድኃኒት ይዤ እንድመጣ ነበር ዶክተር ያዘዘኝ። እና ያ መድኃኒቱ ያው በግልጽ አላየሁትም በሰዓቱ ነበረ። ግን እንደዛም ሆኖ ያው አልወጣም ከ depression ውስጥ፣ ያው ይጨነቃል። እንዴት ሆነ፣ ለምን ሆነ፣ እንዴት ጠፋች፣ ያው የእሷ ነገር ስለሆነ የሚያስጨንቀው ያለችበትን ሁኔታ በደንብ ማወቅ ይፈልጋል። እና እሱ የበለጠ ጭንቀት ውስጥ በእርግጥ ጨምሮታል። እና ራሱን እስከ መርሳት፣ የስራ አባላቱን ጥሎ እስከ መጥፋት፣ ሰው እስከ መራቅ ድረስ፣ ብቸኝነትን እስከ መምረጥ ድረስ ያደርሳል የሚለው ነገር አጠራጣሪ ነው። ምክንያቱም ቀስ እያለ እንዲያገግም ማድረግ ይቻል ነበር። እና በዛ ላይ በጣም ሀሳብ ውስጥ የመግባት፣ ብቸኝነትን የመምረጥ፣ ቤት የመዋል አይነት ነገሮች ነበሩ። እና ቤቱ ድረስ በመሄድ treat ላደረገው ሞክሬያለሁ ጥቂት ቀናቶችን። እንደዛም ሆኖ ግን ለውጥ ማምጣት የሚችል አይነት ደረጃ ላይ ነበር የነበረው በሰዓቱ።
Sister፣ እኔ ምን ማለት እንዳለብኝ አላውቅም።
አዎ ምናልባት እኮ ሊሆንም ላይሆንም ይችላል። ያው የሆኑ አንዳንድ ነገሮችን ወደኋላ ቁጭ ብዬ ማስታወስ ጀመርኩኝ እና ከዶክተር ጋርም ትንሽ ውዝግብ ውስጥ ገብተን ነበረ ከሱ ጋር። ሰጠኝ መድኃኒቱስ ምንድን ነው? ምክንያቱም ሲመጣ አላየሁትም ብዬሃለሁ። ታሽጎ ስለሚመጣ ከፍቼ አላየሁትም እና ብዙ መድኃኒት ነው። ምን እንደሆነ እኔም ስላልገባኝ ጥያቄው ይሄ ነው። ከማን ልመልስ? እንደውም ሰሞኑን የተነጋገርነው ትንሽ ነገር ነበረ። በዛውም እሱን ለመናገር ነው አሁን ላይ እዚህ ጋር እንትን ያገኘው። እና ያው ብዙ ነገሮችን ያወራኛል ዶክተር ማለት እሱም
Anti depression የሆኑ መድኃኒቶች እየወሰደ ከሆነ አሁን ባለበት ሁኔታ ላይ ምን ሊፈጠር እንደሚችል አላውቅም።
በሚገርም ሁኔታ ዳጎስ ያለ ገንዘብ ነበር የሰጠኝ መድኃኒቱን ላመጣሁበት ብቻ።
ማለት። ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን ውድ የመብረቅ ቤተሰቦች፣ ዛሬ ደግሞ በዚህኛው የዩቲዩብ ቻናላችን እንግዲህ እኔ ወንድማችሁ ቴዎድሮስ ተመልሼ መጥቻለሁ። የመጣሁበትም case ምንድን ነው? ሰሞኑን ያው የተፈጠሩትን ነገሮች ታስታውሳላችሁ። በጣም ውጥንቅጥ ውስጥ ነው ያለነው። ልዑል ከተሰወረብን እንግዲህ ቀናቶች ተቆጥሯልና ምን ማድረግ እንዳለብን አላቅም። እኔም አቤላም በጣም እየተጨነቅን ያለነው። ዞላም by the way በዚህ አጋጣሚ ልነግራችሁ mention ማድረግ የምፈልገው ነገር ቢኖር ዘላለምም አብሮን ከኛ ጋር እየሰራ ነው ያለው። ምናልባት ካሜራ ላይ እየወጣ ስላልሆነ ነው እንጂ እሱ የያዛቸውን case ኦችም ወደ ጎን አድርጎም ጊዜውንም አጣቦ እየረዳንም እየደገፈን ያለው እና በዚህ አጋጣሚ ዞላ ያው ማመስገን አይጠበቅብኝም በህዝብ በፊት ግን ላመሰግን እፈልጋለሁ። እዚህ ያደረክልን ስላለ ነገር በሙሉ እናመሰግናለን። ግን አንተም ያው ግዴታ እንደሆነ አውቃለሁ። ሉል አንተም ወንድም ነው፣ ብዙ ነገር እያደረክልን ነው። ማመስገን ይጠበቅብሃል ከተባልኩ እንግዲህ ላመሰግን እፈልጋለሁ። ከዛ ውጭ እንግዲህ ሰሞኑን ባለው condition ያው የተፈጠሩ ብዙ ነገሮች አሉ። ሉሌ ወዴት እንደሄደ ለማግኘት እየዳከርን ያለንበት ሁኔታ ነው ያለነው እና በዚህ ሁኔታ ውስጥ እንግዲህ የእኛ የ team አባል የሆነች ወይም ደግሞ ለእኛ የሕክምና እርዳታ በምንሄድበት ቦታ ላይ ሁሉ የ first aid አገልግሎት የምትሰጠን፣ ነገሮችን የምታቀልልን አንድ እህታችን አለች። እናንተ ምናልባት ከዚህ በፊት ሚዲያ ላይ አውጥተናት አይታችኋት አታውቁም። ዛሬም እንግዲህ ህይወት እኔን እንደምትፈልገኝ ነግራኛለች እና sister ዬ ለምን እንደፈለገችኝ አላውቅም፣ ግን በጣም አስጨናቂና አንገብጋቢ እንደሆነ ይህንንም ነገር ደግሞ record አድርጌ እንዲይዝ ፈልጋለች። አልገባኝም ለምን እንደሆነ። እኔ ከእናንተ እኩል ነው ነገሩን የምሰማው፣ ግን ምናልባት ከልዑል መጥፋት ጋር የተገናኘ የምታውቀው ነገር ካለ ወይም ደግሞ ልዑል ከመሄዱ በፊት ምናልባት ከእሷ ጋር contact አድርጎ ከነበረ፣ ምክንያቱም ሰሞኑን የነበረበት የጤና ሁኔታ በጣም አሳሳቢ ጉዳይ ላይ ስለነበረ በጣም treatment እየተሰጠው ነበር የነበረውና በጣም depression ውስጥ ነው ያለው። በጣም ይጨናነቅብናል ምናምን እና በዛ ጉዳይ ላይ አጠገቡ ሆና ብዙ ነገር support ስታደርገው የነበረች ልጅ ነች። እና አንደኛ ከእናንተ ጋርም ለማስተዋወቅ ስለፈለግኩኝ ነው። ሁለተኛ ደግሞ እሷ ራሱ ደውላ ፈልግሃለሁ፣ ከእንደገና ደግሞ በጣም record አድርገህ ለህዝብም እንድታስተላልፍልኝ እፈልጋለሁ፣ ከእንደገናም ደግሞ ልዑልንም እንድትረዳው እፈልጋለሁ ያለችኝ አንድ ጉዳይ አለ። ምን እንደሆነ ጉዳዩ ግን እስካሁን ድረስ ልነግረኝ ፈቃደኛ አይደለችም። እስኪ ስለዚህ ከዚህ ከጭውውታችን ወይም ከዚህ ከቆይታችን ብዙ ነገር እንማማራለን፣ እናገኛለን ብዬ አስባለሁ። በተለይ ደግሞ ልዑልን የሚመለከት ነገሮች በደንብ ትነግረኛለች። ልዑል ከመጥፋቱ በፊት እሷን አግኝቷት ይሁን አላገኛትም አላቅም፣ ግን የመጨረሻ contact ኡ የነበረው ሚኪ እንደሆነ ነው የምናስታውሰው የምናውቀውም። እና ምናልባት ከዛ በፊት ከህይወት ጋርም ተገናኝቶ ከሆነ አሁን በአሁኑ ሰዓት ላይ by the way ቤተሰቦች እያደረግኩ ያለሁት እያንዳንዱን የ team አባላት እየተፈታተሽን ያለ ነው። እኔ ራሴንም የማላምንበት ሁኔታ ላይ ያለ ነው እና አሁን ሁላችንም እርስ በርስ እየተጠያየቅን ነው፣ እየተፈታተሽን ያለ ነው። ምክንያቱም የመረጃ ክፍተት ተፈጥሮ ወይም ደግሞ ልዑል የሚያስፈልገውን ጥበቃ እንዲነሳ ተደርጎ እኔ በጣም ሳስጨንቃቸው ነበረ። ከእሱ ጋር የሚንቀሳቀሱትን የልዑል ጠባቂዎችን በሙሉ ሳስጨንቃቸው ነበር። ለደቂቃም እንዲለዩት አልፈልግም ነበር። ምክንያቱም ባለበት condition ላይ ምንም ነገር ከማድረግ ወደኋላ አይልም። በዛ ላይ ደግሞ ያው ያለበትም ሁኔታ ጥሩ ስላልነበረ ማንም ሰው እንዲለየው ካጠገቡ አልፈልግም ነበር። ግን አላቅም ለምን እንደሆነ ልዑል ራሱ በራሱ ፍላጎት በራሱ አማካኝነት gap ኡ እንዲፈጠርና እሱም ደግሞ ከኛ መሀል ወጥቶ ለመሄድ ጥረት አድርጓል። ወዴት ይሂድ፣ እነ ኤፍሬም ሰዎች ጋር ይሁን ምን ይሁን እስካሁን ድረስ የማውቀው ምንም አይነት ፍንጭ የለኝም። ግን still እንቅልፌን እንኳ አልተኛውም፣ እየፈለግን ነው። እኛ የምንገናኝበት የምንተዋወቅበት communication መንገዶች እንዳለ እየተጠቀምኩ ነው ያለሁት። ግን ቢሆንም ምንም ያው ልዑል ራሱ ባሰለጠነ መንገድ እየተከተልነው ነው መሰለኝ። እኛም አዲስ ስትራቴጂ እየተጠቀምን አይደለም። ከነገሮች በጣም እየራቀብን ያለው። ምናልባት ይሄ ነገር ሊሆን የሚችለው እንግዲህ ምናልባት በእነ ኤፍሬም ሰዎች እጅ ወድቆ ከሆነ አሊያም ደግሞ ልዑል ራሱ ፈልጎ ተሸሽጎን ከሆነ አላውቅም። ግን እኔ ጸሎቴ እናንተም በጸሎታችሁ እንድታግዙኝ የምፈልገው ልዑል ተሳስቶ በእነ ኤፍሬም እጅ ባይወድቅ ደስ ይለኝ። ምክንያቱም ምን ሊፈጠር እንደሚችል ታውቃላችሁ። ከዚህ በፊት የተፈጠሩትን ብዙ ነገሮች ታውቃላችሁና ለማንኛውም እኔ ብዙም ማብራሪያ ምናምን አላብዛባችሁ። ቀጥታ ህይወት ስለሆነች ባለ ጉዳዩ ወደ እሷ ልሂድና ከ sister ጋር የሚኖረን ቆይታ እንግዲህ ተጋበዙልኝ። ለዚህም የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። Like እና share በማድረግ ደግሞ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። Sister ዬ እንግዲህ ዛሬ ከህዝብ ጋር ላስተዋውቅሽ ነው አንደኛ። ሁለተኛ ነገር ደግሞ አንቺ እንደምትፈልጊኝ እየነገርሽኝ ነበርና እኔ የተወሰነ ስለ አንቺ ተናግሬያለሁ። አንቺ ደግሞ ያው በራስሽ አገላለጽ ስለ ራስሽ የተወሰነ ነገር እንድትይኝ እፈልጋለሁ።
እሺ ቴዲዬ፣ በጣም ነው የማመሰግነው። ደውዬ ለዚህ ድረስ ኃላፊነት ተሰምቶ ስለመጣህልኝ በጣም ነው የማመሰግንህ እና ከአንተ ጀርባ ያሉትንም አጠቃላይ ስራ ባልደረቦችንም ጭምር። እንደምታውቀው ያው ብዙ ጊዜያቶችን አብረን አሳልፈናል። በጣም ብዙ ስራዎችን ሰርተናል። እኔም በድርሻዬ እናንተም በድርሻችሁ የየራሳችንን ኃላፊነት እርስ በርስ የተረዳዳን አሳልፈናል። እና ያው በእርግጥ እንዳልከው ሚዲያ ላይ ማንም አያቀኝም፣ ያው ከውስጥ ስለሆነ የኔ ስራ እናንተም ማገዝ መርዳት፣ ከዛም ካለፈ ደግሞ ወደ ቀጣይ ነገር የተሻለ ነገር እንድታገኙ በማሰብ ብዙ ነገሮችን ሳደርግ ቆይቻለሁ። ያው አሁን ባለንበት ደግሞ አንድ የስራ ባልደረባችን ያለበት ሁኔታ ትንሽ አሳሳቢ ስለሆነ ለእናንተ አጠቃላይ እናንተን ለሚመለከቱ ሁሉ ማድረስ አለብኝ ብዬ ስላሰብኩኝ ነው አንተን እዚህ ድረስ የጠራው። የአብዛኛውን ነገር አንተ ገልጸኸዋል። ያው በዚህ ክሩ ውስጥ ብዙ ኃላፊነቶች አሉ። ብዙ ደግሞ ወገንን ለመርዳት ብዙ ነገሮችን ሀሳብ ለማስተላለፍ ብዙ ጥረቶችን እያደረጋችሁ እንደሆነ እኔ አንዷ ምስክር ነኝ እና ያው መልካም ስራ እንደምትሰሩ እኔ ብቻ አይደለሁም ማውራት የምችለው፣ audience ኡን መናገር ይችላል። እና ያው ብዙ ነገሮችን አሳልፈናል። እኔም በራሴ ያው የዚህ አባል የጤና ችግሮች ሲኖሩ ከዛም ያለፈ ነገር ሲከሰት በራሴ በምችለው አቅም crew ን ለመደገፍ ለማገዝ ረጅም ጊዜን አሳልፌያለሁ በዚህ ከእናንተ ጋር ያው እንደምታውቀው ማለት ነው። እና በጣም ከአቅሜ በላይ ሲሆን ደግሞ ያው ከኔ በላይ የሆነ ኃላፊ ለዶክተሮች በማስተላለፍ ብዙ ችግሮች እስከዛሬ ፈተናል። ያንተንም ከአንተ ጀርባ ያሉትንም ጭምር ማለት ነው። እና
ስለ by the way ማለት ነው sister፣ እኔ አሁን በዚህ አጋጣሚ እንደው ሚዲያ ላይ ላመሰግንሽ እፈልጋለሁ። እኔ በተወጋሁበት ሰዓት ላይ ያደረግሽልኝ treatment እኔ መቼም ከአይምሮ የሚጠፋ ነገር አይደለም። ምናልባት ህይወቴን ሁላ ላጣበት የምችልበት condition ነበር የነበረው እና በዛን ሰዓት ላይ አብረሽን ባትኖሪ ኖሮ እና የሚያስፈልገኝን የመጀመሪያ እርዳታ ባታደርጊልኝ ኖሮ ዛሬ እኔ እዚህ ጋርም ቁጭ ብዬ ከአንቺ ጋር ማውራት አልችልም ነበርና በዚህ አጋጣሚ ላመሰግንሽ እፈልጋለሁ።
እሱስ ልክ ነው። ማለት አሁን የኔ ምስጋና አያስፈልገውም። ምክንያቱም የራሴን ኃላፊነት ነው እዚህ ጋር የተወጣሁትኝ፣ የስራዬ ግዴታ ነው እና ከዚህም በላይ ደግሞ የማድረግ ኃላፊነትም አለብኝ እንጂ ይሄንን አድርጌያለሁ ብዬ በቀላሉ በምስጋና ብቻ የሚታለፍ ስራ አይደለም የኔ ያለኝ እና ከዚህም በላይ ማድረግ አለብኝ ብዬ ነው እንደራሴ የማስበው እና ምንም ምስጋና አያስፈልገውም። እንደዚህም እያልን ደግሞ ወደፊትም ብዙ አመታቶችን እንቀጥላለን ያው ካለን ከኖርን በሚለው ማለት ነው እና በጣም ደስ ይላል። የእናንተም የስራ ያላችሁ ክብር፣ ለእኔም የምትሰጡኝ respect አለ በጣም ከአቅም በላይ የሆነና እንደ ቤተሰብ ነው እስከዛሬ የሚያሳለፍነው፣ አሁንም ያለንበትም ሁኔታ እንደ ቤተሰብ ነው እና በጣም ደስ የሚል ጊዜያቶችን አሳልፈናልም ወደፊትም ደግሞ እናሳልፋለን ከዚህም የበለጠ። ሁላችንም በየስራችን ዘርፋችን የተለያየ ቢሆንም ግን መደጋገፋችን ደግሞ አንድ ያደርገናል እና መመሰጋገኑ እዚህ ጋር የተለያየን ያክል ነው የሚያደርገን።
አይ sister፣ ያው የሚገባሽን credit ሳልሰጥሽ አልፌያለሁ ብዬ ነው ለማንሳት የፈለግኩት እንጂ በእርግጥ እኛ እንደዚህ መመሰጋገንም እንትንም ማለትም አይጠበቅብንም። ምክንያቱም ሁላችንም ስራችንን ጠንቅቀን ስለምንሰራ ለብዙ ህዝብ እየደረስን ነው፣ መድረስም እንችላለን ከዚህ በኋላ። Sister፣ ትንሽ ማለት አሁን ባለንበት condition ላይ ያው እኔና አንቺ ሰፋ ያለ ቆይታ ይኖረናል ብዬ አስባለሁ። ከዚህ በኋላ ላይ ብዙ ነገሮችን እናወራለን ብዬ አስባለሁ። እስኪ ሰሞኑን በተፈጠሩ condition ኦች ሉሌ የገባበትን ነገር ታውቂያለሽ እና ሉሌ ማለት ከአንድ ከእንትናችንም የሰማሁት ነገር ነበር እና ከሹፌር የሉል ሹፌር የነበረ ሰው አለና የሰማሁት ነገር ነበረ። ሉል ያለበትን ህመም እናውቃለን ሁላችንም። ኤልሲ ከጠፋች በኋላ በጣም totally እሱ አይደለም ሌላ ሰው እየሆነ ነው ያለው እና ይሄ ነገር ከተፈጠረ በኋላ እንግዲህ እናንተም በቅርበት ብዙ ነገር treat ስታደርጉት እንደነበሩ፣ አንቺም ደግሞ በቅርበት ብዙ ነገር ስታማክሪውም ስትቀርቢውም ስታወሪውም እንደነበረ አውቃለሁ። ምናልባት ልዑል ለእኛ ሳይነግረን ለአንቺ የነገረሽ ሚስጥር ካለ፣ የምታውቂው ነገር ካለ እንድትነግሪኝ ነበር።
አዎ ልክ ነው። ያው ልዑል እንግዲህ በጣም የምናከብረው፣ በደንብ የሚረዳን የሚያግዘን አንዱ አባላችንም መሪያችንም ጭምር ነው እንደምናውቀው እና ያለበትን condition ሁላችንም አሳስቦናል። በጣም ብዙ ነገሮች አስጨንቆናል። አሁን እሱ ካለበት situation አንፃር ማለት ነው እና ለእኔም በጣም ግር ያሉኝ ነገሮች አሉ። እንዴት ሆነ፣ ለምን ሆነ ካለው የጤና እክል አንፃር፣ ምክንያቱም በአንድ ነገር ብቻ እንደዚህ ይሆናል ብዬ እኔ እንደራሴ እንደ ባለሙያ አልገምትም። ምክንያቱም በእርግጥ አዎ እጮኛ እንደነበረው ኤልሳ መጥፋቷን ሰምቻለሁ። ግን በዛ ምክንያት ብቻ ራሱን እስከ መርሳት፣ የስራ አባላቱን ጥሎ እስከ መጥፋት፣ ሰው እስከ መራቅ ድረስ፣ ብቸኝነትን እስከ መምረጥ ድረስ ያደርሳል የሚለው ነገር አጠራጣሪ ነው። ምክንያቱም ምናልባት እኛም ቢጠይቅ በደንብ ቢያማክር ከዚህ የበለጠ፣ በእርግጥ ለትንሽ ጊዜ አግኝቼው ነበረ ብቻውን አውርቼዋለሁ። ግን እናንተ ከምታውቁት የተለየ ምንም ነገር አልነገረኝም ነበረ በሰዓቱ። ግን እዚህ ገባ ሳይባል ነው ድንገት ራሱን ስውር ያደረገው እና በሰዓቱ በዛ በምናወራበት ጊዜ ያለው ያው ትንሽ ክትትል ቢያደርግ ኖሮ የመመለስ ወደ ራሱ የመመለስ ጤናውን የመጠበቅ እንትኑ ቅርብ ይሆን ነበረ። አሁን ባይሰወርብን ኖሮ ከኔ ጋር በነበረው ክትትል ብዙ የምክር አገልግሎቶችንም ጨምሮ በቃ ማለት ራሱን በጣም የራሱን value አውርዶ ነበር ሲመለከት የነበረው፣ ራሱን በቃ ወደ መጣል ደረጃ፣ ምክንያቱም እጮኛው በመጥፋቷ ነው ይሄ ሁሉ ነገር የሆነው፣ መንስኤው የእሱ ስለሆነ ማለት ነው። እና ያው በጊዜው ምንም ነገር የተጠረጠረም ነገር ስላልነበረ በቃ ያው ከድንጋጤም አንፃር ነው በሚል፣ ያው አንዳንዴ ደግሞ ያው የኔ ብለህ የምታስበው ሰው፣ በጣም የምታምነው ሰው የመከዳት አይነት ስሜት እንዲሰማህ ካደረገ በጣም ልብ ሰባሪ ነው የሚሆነው እና ያም ስሜት ስለሚኖር ቀስ እያለ እንዲያገግም ማድረግ ይቻል ነበር። እና በዛ ላይ በጣም ሀሳብ ውስጥ የመግባት፣ ብቸኝነትን የመምረጥ፣ ቤት የመዋል አይነት ነገሮች ነበሩ እና ቤቱ ድረስ በመሄድ treat ላደርገው ሞክሬያለሁ ጥቂት ቀናቶችን። እንደዛም ሆኖ ግን ለውጥ ማምጣት የሚችል አይነት ደረጃ ላይ ነበር የነበረው በሰዓቱ። ግን እንደዛም ሆኖ ያው ክትትሉ በቀጠለበት ሰዓት እንደተለመደው ያው እርዳታዬን ለመለገስ በምደውልበት ሰዓት ስልኩም አይሰራም፣ ምንም አይነት ጥሪ አይቀበልም። ቤቱም ሄጄ ነበረ።
አከራዮቹን ምናምን አጠቃላይ የሚያውቁትን ሰዎች ለማጠያየቅ ሞክሬም ነበረ። እንዳላዩትና እንደሌለም ጭምር ነው የነገሩኝ በሰዓቱና አይ በቃ ትንሽ ጊዜ ምናልባት ራሱን ለማዳመጥ ፈልጎ ሊሆን ይችላል ብዬ፣ ያው ማለት የማገገም አቅሙ በጣም ሰፊ ስለነበረ እንደነገርኩ እንደዚህ አይነት ምርጫዎችን መርጦ ሊሆን ይችላል፣ ይመለሳል ብዬ ነው እኔ በግሌ ያሰብኩትኝ።
ማለት sister ይቅርታና ካቋረጥኩሽ ይቅርታ በጣም፣ ግን እዚህ ጋር ማለት ለ audience ግልጽ ማድረግ የምፈልጋቸው ነገሮች አሉ። ማገገሙ ምናምን ስትይ ያው የነበረበት ጭንቀት የራስ ምታት ምናምን ነገር ነው እንጂ ሌላ የከፋ የሆነ የጤና እክል አጋጥሞት እንዳልሆነ እዚህ ጋር ቤተሰብ መረዳት መቻል አለበት የሚለው ነው። ምክንያቱም እኛ እያወራን ያለንን ነገሮች ትንሽ ውዝግብ እንዳይፈጠር ይሄን ነገር clear አድርገሽ እንድታልፊ ስለፈለግኩ ነው።
አዎ፣ በሰዓቱ ያለበት ያው እንደነገርኩ ከድንጋጤም አንፃር ሊሆን ይችላል ብዬ ነግሬሃለሁ። እና አዎ አሁን ያልካቸው ራስ ምታት የሚባሉት ነገሮች፣ ነገር ስራ የማስጠላት ነገር እና ብቻውን ሆኖ ነገሮችን የማሰላሰል ነገር ነበር የሚፈልገው በሰዓቱ እንደነገረኝ ከሆነ። እና አንዳንድ ጊዜ በጥሞና የምናስባቸው ነገሮች መፍትሄ ይሰጣሉ ብዬ አምናለሁ እኔ ማለት ነው። ምክንያቱም ከብዙ ጫጫታና ግርግር ውጪ ብቻችንን ሆነን የምናስባቸው ነገሮች የበለጠ ትኩረት ሊሰጡን ይገባል። እንደዛ ነው የማስበው። እና ከዛም አንፃር ቤት ውስጥ እየተመላለስኩኝ ክትትል እንዳደርግለት እና ለትንሽ ጊዜ እረፍት ወስዶ ስራ እንዳይገባም ነግሬው ነበር። እና እሱም ተስማምቶ እሺ ብሎ ነበረ በሰአቱ። እና እየተመላለስኩኝ በስልክም እየተደዋወልን ብዙ ብዙ ነገሮችን እያወራን ነበር። ይህ ማለት ስላለበት የጤና ሁኔታ ላይ አሁን ላይ ምን እየተሰማው እንደሆነ ለማወቅ ሞክሬያለሁ። እና በጣም ቀላል የሚባል ነገር ነው እንጂ እንደዚህ በጣም የተጋነነ ደረጃ ላይ አልነበረም። እና አሁን እስከ መጥፋት ድረስ የሚያደርስ ነገርም ይኖራል ብዬ እኔም አልገመትኩም እሱ ካለበት፣ ምክንያቱም እንዳነጋገሩ እንደሚሰጠኝ ሀሳብ አንፃር እንደዚህ አይነት ሀሳብ አላነሳልኝም። ማለት ቀለል ያለ ሊድን እንደሚችል እና በቃ ነገሮች ወደየቦታቸው እንደሚስተካከሉ እሱም ጭምር ስለሚነግረኝ ማለት ነው። እና የተቻለኝን ሁሉ ላደርግለት እንደምችል ምናምን ሁላ በተደጋጋሚ አውርቼለታለሁኝ እና እሱም ተቀብሎ ነበረ። ግን እንደዛም ሆኖ ያው አልወጣም ከ depression ውስጥ፣ ያው ይጨነቃል። እንዴት ሆነ፣ ለምን ሆነ፣ እንዴት ጠፋች፣ ያው የእሷ ነገር ስለሆነ የሚያስጨንቀው ያለችበትን ሁኔታ በደንብ ማወቅ ይፈልጋል። እና እሱ የበለጠ ጭንቀት ውስጥ በእርግጥ ጨምሮታል። እና ነገሮች ቀን በሄደ ቁጥር እየቀለለ እየቀለለ እንደሚመጣ አስረድቼው ተቀብሎ ምናምን ነበር ለጊዜው ስለሆነ። ለዛ ነው ያገግማል ለትንሽ ጊዜ ነው ያልኩህ ማለት ነው። እና በጣም ቀላል ነው ያልኩህ ለዛ ነው እንጂ ከዛ ውጪ እንደዚህ ራስ የሚያስት ወይም በጣም ከአቅም በላይ የሚሆንን ጉዳት አልነበረበትም በሰአቱ ማለት ነው። አሁን ግን ጥሎ እስከ መጥፋት ድረስ ሳያማክር ሳይናገር ምንም በንግግር እንኳን አጠራጣሪ የሚባል ነገር እንኳን እንትን ሳይል ነው ደብዛውን ያጠፋውና ለሁላችንም ግራ ገብቶናል። ያው ቴዲ አንተም ጨምሮ ማለት ነው። እና
Sister ያሉት condition ኦች ማለት አሁን በእርግጠኝነት እንደዚህ ነው ብሎ ለመናገር የሚያዳግቱ ብዙ ነገሮች አሉ። በእርግጠኝነት ወይ ራሱን ሰውሮ ነው የሚሆነው ወይ ደግሞ በእነ አቶ ኤፍሬም እጅ ስር ወድቆ ነው የሚሆነው። በእነ አቶ ኤፍሬም እጅ ስርም ወድቆ ነው የሚለውን ነገር ለማጣራት እንግዲህ ብዙ መንገድ እየሄድን ያለነው፣ የሁሉም የልዑልም team አባላት የኔም team አባላት እንግዲህ አብዛኛውን ጊዜያችንን እያጠፋን ያለነው በእነ ኤፍሬም ሰዎች በኩል የምናገኛቸው ፍንጮች ካሉ ምናልባት እነሱ ጋር ገብቶ ከሆነ የሚለውን ነገር ለማጣራት እንግዲህ ክፍለ ሀገር ድረስ ሰው ልክ ያለው የተወሰኑ ሰዎች እንዲያጣሩልኝ ወደ ክፍለ ሀገርም ልክ ያለው ከዚህ በፊት ሄዶበት የነበሩባቸው ቦታዎች አሉ። እዛ ድረስ ልክ ያለው። ከዛ ውጪም ደግሞ እኔም ደግሞ መንቀሳቀስ ባለብኝ ልክ እየተንቀሳቀስኩ እያጣራሁ ነው ያሉትን ነገሮች። እና ዶክተርም ደግሞ በዚህ ጉዳይ ላይ ብዙ ነገሮችን እያገዘን ነበር የነበረው እና ዶክተርም የተወሰኑ ነገሮችን ነግሮኛል። ከዛ ውጪም ደግሞ ማሚዬንም ቀረብ ብሎ እንግዲህ በአሁኑ ሰዓት treat እያደረገ ያለው ዶክተራችን ነው። እና ያው ከአንቺ ጋርም ደግሞ በደንብ ብዙ ነገር በልዑል ጉዳይ ታወራላችሁ ብዬ አስባለሁ። እና ምን አለ እስኪ ዶክተር ጋስ እሺ ምናልባት የምንሰማው አዲስ ነገር ይኖራል ብለሽ ታስቢያለሽ?
ከዶክተር ጋር ልክ ነው። አሁን እንደኔና እንደሱ የስራ ቅርበት ሁሌ ነው የምንገናኘው፣ ሁሌ ነው አብረን ስራዎችን የምንሰራው። በእርግጥ በልዑል ጉዳይ እንደውም ሰሞኑን የተነጋገርነው ትንሽ ነገር ነበረ። በዛውም እሱን ለመናገር ነው አሁን ላይ እዚህ ጋር እንትን ያገኘው። እና ያው ብዙ ነገሮችን ያወራኛል ዶክተር፣ ማለት እሱም ያለበትን condition ያውቅ ስለነበረ አብረን ስለነበረ ያው እሱ ልዑል ካለኝ ነገሮች አንፃር ሄጄ ለዶክተር ስለማማክረው ብዙ ነገሮችን ያግዘኛል። እና አሁን ለእኔም ግር ያለኝ አንዳንድ ነገሮች አሉ። ለዛ ነው እሱን ልነግርህ የመጣሁትኝ። በእርግጥ ልዑል ጠፍቷል በተባለበት በእነዚህ ጊዜያቶች ከትላንትና እኔ ከማውቀው ልዑል ከነበረበት ሁኔታ አንጻር ዛሬ ላይ ብሶበት በጣም stress ውስጥ ገብቶ ልዑልን ድንገት በማይሆን መልኩ እንደማይሆን ሆኖ በዚህ በእኛ ሚዲያ ነው ያየሁትኝ እና በጣም ነው የደነገጥኩት። እና ከዚህ በፊት የሆኑ አንዳንድ ነገሮችን ወደኋላ ቁጭ ብዬ ማስታወስ ጀመርኩኝ እና ከዶክተር ጋርም ትንሽ ውዝግብ ውስጥ ገብተን ነበረ። ከሱ ጋር እኔና እሱ ያው በተደጋጋሚ እንገናኛለን ብያለሁ በስራዎች እና ትንሽ የተወዛገበ ነገር ያልጣመኝ ነገር ነበሩ ትላንት ላይ ካለፉት ነገሮች አንጻር አሁን ወደኋላ ሆኜ ማስታወስ ጀመርኩኝ እና ዶክተር ጋም ምን አይነት ነገር አለ ብዬ ዶክተርን ለመጠየቅ ሞክሬ ነበረ እና እሱም ጥሩ ምላሽ አልሰጠኝም እንደጠበቅኩት። ትላንትና እኔና ዶክተር በቅርበት እንደምናወራው አልነበረም ስናወራ የነበረው፣ ትንሽ አለመግባባቶች፣ ግጭቶች ነበሩና ለምን ሆነ እንዴት ሆነ እነዚህ አይነት ጥያቄዎችን መመለስ አልቻልኩም። እኔ ለእኔ ጥያቄ ሆነውብኛል እና ማን ነው ታዲያ ይህን ጥያቄዎች እነዚህ የተፈጠሩብኝ እያየኋቸው ለእኔ ጥያቄ የሆኑብኝ ነገሮችን ማን ነው ሊመልስልኝ የሚችለው? አንድ ልዑል ነው፣ ሁለት ደግሞ ዶክተር ነው ሊሆን የሚችሉት፣ ከሁለት አንዱ ነው እና ልዑልን አሁን ላይ የማግኘት እድል የለኝም። ስለዚህ አጠገብ ያለው ደግሞ ዶክተር ነው እና ዶክተር ደግሞ ያለውን ነገር አብራርቶ እንዲነግረኝ ደግሞ በጣም ሞክሬያለሁ፣ ጥሬያለሁ፣ ግን መልስ ላገኝ አልቻልኩም እና ለምን የሚለው ጥያቄ እስካሁን አልተፈታልኝም ለእኔ ማለት ነው። እና እነዚህ ጥያቄዎች ምን መሰሉ ቴዲዬ፣ ማለት ያየኋቸው አንዳንድ ነገሮች አሉ በእኔም የተተገበሩ ነገሮች ማለት ነው። ማለት ያው ዶክተር የኔ አዛዥ እንደመሆኑ መጠን ብዙ ነገሮች አድርጊ ተብዬ የማደርጋቸው ነገሮች አሉ። ምክንያቱም ስራዬ ስለሆነ ምንም ነገር እምቢ ማለት አልችልም እና ከዚህ በፊት ልዑል ከነበረበት ሁኔታ አንጻር ዶክተርን አማክረዋለሁ ብዬሃለሁ እና አንዳንድ
ሲስተር እየጨነቀኝ ነው በጣም።
አይ ማለት ይሄን ያህል እንትን የሚባል አይደለም። በእርግጥ የሚያስጨንቅ ነገር ሆኖ ሳይሆን ያው በሕክምና የሚድን ነገሮች ስለሆኑ ብዙ የሚያስጨንቅ ነገር አይደለም። ግን እነዚህ ጥያቄዎቼ እንዲመለሱልኝ ስለፈለግኩኝ ነው አንተን ዛሬ እዚህ የጠራሁህ። ገባህ አይደል?
ይቅርታ ሲስተርዬ፣ ግን ማለት በጣም እየጨነቀኝ ነው እየነገርሽኝ ያለሽው ነገር በጣም እያስጨነቀኝ ነው ያለው እና ምንድን ነው የተፈጠረው? እባክሽ ቀለል አድርገሽ ንገሪኝ።
ማለት ያው ከዶክተር ጋር ከዚህ በፊት ስለ ልዑል በምናወራበት ሰዓት ያለበት stress ይቀላል ብዬ ነግሬህ ነበር። እሱ ማለት ደግሞ ያው ዶክተርን አማክሬው ከሚሰጠኝ ሀሳቦች አንጻር እኔም በማውቀው ደረጃ በማውቀው ነገር ነው ይቀላል ብዬ ያሰብኩት። ግን ነገሮች ይመስለኛል የተሳሳትኩ ይመስለኛል እኔ ራሱ እዚህ ጋር በልዑል የጤና ሁኔታ ላይ ዶክተር ጋር ብዙ ነገሮችን አውርተን አንድ ነገር እንዳደርግለት ያው አለቃዬ እንደመሆኑ መጠን አንድ ነገር እንድታዘዘው እንዳደርግለት እንደ ሙያ ግዴታዬ አንድ ነገር ታዝዤ ነበረ። እሱም ለልዑል አንዳንድ ነገሮችን ማድረግ ስለነበረብን እና ከአንድ ቦታ መድኃኒት ይዤ እንድመጣ ነበር ዶክተር ያዘዘኝ እና ያ መድኃኒቱ ያው በግልጽ አላየሁትም በሰዓቱ፣ ምክንያቱም ታሽጎ ምናምን ስለሚመጣ አላየሁትም። ሄጄ ተቀብዬ ባለኝ መሰረት ባለኝ ሰዓት አምጥቼ ለዶክተር አስረከብኩኝ እና ምንድን ነው መድኃኒቱ ብዬ ስጠይቀው ምንም አይነት ምላሽ አልሰጠኝም። እና በሚገርም ሁኔታ ዳጎስ ያለ ገንዘብ ነበር የሰጠኝ መድኃኒቱን ላመጣሁበት ብቻ።
ማለት
ማለት ያው መድኃኒት አምጪ ተብያለሁ ብዬሃለሁ እና መድኃኒቱን ሄጄ ወደ ዶክተር ሳመጣለት ብዙ ብር ነው የሰጠኝ እና ለምንድን ነው ይሄ ገንዘብ እየተሰጠኝ ያለው ብዬ ስጠይቀው አይ አይመለከትሽም መቀበል ብቻ ነው፣ ምክንያቱም ያዘዝኩሽን አድርገሻል፣ መድኃኒት አምጪ ነው ያልኩሽ አምጥተሻል፣ ስለዚህ ላመጣሽበት ይኸው ክፍያ ምናምን አለኝና በጣም ብዙ ብር ከመሆኑ አንጻር እንዴት የሚለው ጥያቄ ለእኔም አልተመለሰልኝም። ለምን ሰጠኝ? መድኃኒቱስ ምንድን ነው? ምክንያቱም ሲመጣ አላየሁትም ብዬሃለሁ፣ ታሽጎ ስለሚመጣ ከፍቼ አላየሁትም እና ብዙ መድኃኒት ነው ምን እንደሆነ እኔም ስላልገባኝ ጥያቄው ይሄ ነው፣ ከማን ልመልስ? እና ምናልባት ልዑል ላይ ያየሁትኝ ጥርጣሬ ነው እና ልዑል ላይ ያየሁት የጤና ለውጥ ምናልባት ከዚህ መድኃኒት ጋር ይገናኝ ይሆን ብዬ ነው ያሰብኩትኝ እና ዶክተርንም ስጠይቀው ምላሽ ለዛ ነው ወይ ልዑልን አግኝቼ መልስ መመለስ አለብኝ ወይ ደግሞ ከዶክተር ነው ይሄንን መልስ ማግኘት የምችለው ያልኩ ለዛ ነው።
ልዑል መድኃኒቶች እየወሰደ እንደነበረ ሰምቻለሁ።
አዎ፣ እንደነገርኩ የምሰጣቸው እኔም አንዳንድ ለጤናው ለራስ ምታት ለምን የሚሆኑ ማረጋጊያ የሚሆኑ ለስትረሱ የሚሆን መድኃኒቶች እኔ የምሰጠው ነበር። ግን አሁን መጣ ከተባለው መድኃኒት ጋር ምናልባት ልዑል ግንኙነት ካለው ከተሰጠው ከወሰደ የሚል ጥያቄ ነው እኔ ላይ የፈጠረብኝ። እና ላመጣሁበት ደግሞ ይሄን ያህል ብዙ ብር የሚያስከፍል መድኃኒት ለምን እንዴት የሚለው ለእኔም ጥያቄ ሆኗል። ስለዚህ መልሱ ያለው ዶክተር ጋር ነው ብዬ ነው የማስበው እንደኔ። እና ያለው ነገር ጥያቄ የፈጠረብኝ አንዱ ይሄ ነው። እና ያው ከዶክተር ጋር እንደ በፊቱ በስራ ጉዳይ እንኳን እንደዚህ connection የለንም። በዚህ ሰዓት ለአንዳንድ ነገሮች እንኳን ስፈልገው ጥሩ ምላሽ አይሰጠኝም። ስልክ ተደብቆ ነው የሚያወራው። እንደው ድንገት እንኳን ስልክ እያወራ ከደረስኩኝ እንዴት ዝም ብለሽ ትገቢያለሽ? አንኳኩቼ የገባሁትን በር እንኳን አይሰማኝም። እና እንዴት ዘው ብለሽ ትገቢያለሽ ስልክ እያወራው የመደንገጥ አይነት ነገር አይበታለው። እና ስለ ልዑልም ያለበትን condition ምናምን አንዳንድ ነገር ላማክረውም ስፈልግ በቃ ዝም በይ ነው የሚለኝ። እና ያለውን ነገር አብዛኛውን ጠቅለል አድርጌ ስነግርህ ነገሮችን በገንዘብ ነው ለእኔ እየቀየረ ያለው፣ ሀሳቦችን በገንዘብ ነው። ምንም አይነት ሀሳብ እንዳላነሳ ይህን ያህል ብር አስገባልሻለሁ፣ ይህን ያህል ብር እሰጥሻለሁ እያለ በገንዘብ ነው እየቀየረኝ ያለው። እና እዚህ ጋር እሱ ጨዋታው ያለው ከገንዘብ ጋር እና ምናልባት ይሄ ነገር ከልዑል ጋር ያገናኘው ይሆን ብዬ ተጠራጠርኩኝ። ምክንያቱም ዶክተር እንደበፊቱ ሊሆንልኝ አልቻለም። ጸባዩ በጣም ተቀያይሯል። የማነሳበት ሀሳብ አይጥመውም። በጣም ድብቅ ነገሮችን ማድረግ እየፈለገ ነው እንደማየው ከሆነ። ለእኔ ምንም የመናገር መልስ የመመለስ ፈቃደኛ አይደለም፣ አልሆነልኝም። እና ለምን የሚለው ጥያቄ እኔ ጭንቅላቴ ውስጥ ሰላም ነስቶኛል። ምክንያቱም ቤትም ቁጭ ብዬ ሳስበው አሁን እዚህ ባለሁበትም የስራ መስክ ላይም ምንም አይምሮ ሊረጋጋ አልቻለም። እና ቴዲ ምናልባት ይሄን ነገር እናንተ መመለስ ከቻላችሁ የምታገኙት መረጃ ካለ ብዬ ነው ይህንን ላማክርህ ነበር የመጣሁት።
Sister፣ እኔ ምን ማለት እንዳለብኝ አላውቅም።
አዎ፣ ምናልባት እኮ ሊሆንም ላይሆንም ይችላል። ያው ይሄ ጥርጣሬ ሀሳብ ነው እና ምናልባት ከልዑል ጋር የሚያገናኘው የሆነ ነገር ካለ በሚል ፍራቻና ሀሳብ ነው ይሄንን ያመጣሁት እንጂ ምናልባት ከልዑል ጋር የማያገናኘው ነገርም ሊኖር ይችላል፣ አይታወቅም። ግን እሱን ማወቅ የሚቻለው ደግሞ እናንተ መርምራችሁ ስትደርሱበት ብቻ ነው። ይሄ ነው ቴዲ ያለው ነገር። ያው ብዙ አትጨነቅ። ያው እንዴ ከዚህ በላይም እኮ በጣም ብዙ ነገሮችን አሳልፈናል አይደል እንዴ? ቢያንስ ይሄንን አንዱ የስራ ባልደረባችን መሪያችን የሆነው ልዑልን ካለበት ሁኔታ ለማስወጣት ደግሞ እኛ ሁላችንም ጠንከር ካላለን አይሆንም እና ያለበትን condition እንደምንም ብናውቅ የት ቦታ እንዳለ ብንረዳ ጥሩ ነው። እና ከመጨነቅ ይልቅ ደግሞ ያው ሁላችንም ጠንከር ብለን እሱ ያለበትን condition ማወቅ ያለብን ይመስለኛል።
Sister፣ እኔ በጣም እየጨነቀኝ በጣም ሆድ እየባሰኝ።
አዎ፣ ሁላችንም እንዴ የምንወደው የምናከብረው የስራ ባልደረባችን እንደዚህ አይነት ሁኔታ ውስጥ ሲሆን በጣም ከባድ ነው። እና ያው ሁላችንም በየራሳችን የስራ መስክ ላይ ያለበትን ሁኔታ አውቀን ብናግዘው ብንረዳው ብዬ እኔም ስላሰብኩኝ ይሄን ጥያቄ እዚህ ድረስ ሚዲያ ላይ አምጥቼ የተናገርኩትኝ እና ሁላችንም ተባብረን ቢያንስ ነፃ ብናወጣው ካለበት ሁኔታ። በጣም ከባድ ነው። ቴዲዬ በቃ ተረጋጋ። ሁሉም ነገር መፍትሄ ይኖረዋል እና
አይደለም sister፣ ያልገባኝ ብዙ ነገሮች አሉ። ምናልባት anti depression የሆኑ መድኃኒቶች እየወሰደ ከሆነ አሁን ባለበት ሁኔታ ላይ ምን ሊፈጠር እንደሚችል አላውቅም። በዛ ላይ ደግሞ አሁን እየነገርሽኝ ያለሽው ነገሮች እንዳለ ምን አይነት ጥርጣሬ እያመጣብኝ ነው ታውቂያለሽ? ዶክተርም ከእነዚህ ሰዎች ጋር እየሰራ ነው ያለው። ምናልባት እነዚህ መድኃኒቶች በትክክል ልዑል እንዲወስዳቸው ከተደረጉ ወይ ልዑል ላይ የሆነ ነገር እያደረሰበት ነው ወይ ደግሞ ልዑልን already አሳልፎ ለእነ ኤፍሬም ሰጥቷቸዋል የሚለው ነገር ነው አይምሮ ውስጥ እየተመላለሰ ያለው እና አላቅም
ልክ ነህ። እኔም የተጠራጠርኩት እንደዛ ነው። ምናልባት ልዑል ላይ እየደረሰ የሆነ ጫና አለ፣ የሆነ ነገር አለ ነው እና እሱ ደግሞ ያው መርምረን ካልተደረሰበት በአንዴ እንደዚህ በግምት የምንወስነው ነገር አይደለም። ዶክተርም ከማጋ እንዴት እየሰራ እንደሆነ ምንም የምናውቀው መረጃ የለም። እሱም ገና ጥርጣሬ ነው። አንተ ተረጋግተህ።
ዛሬ ስራ ገብቷል ዶክተር?
አይ ዛሬ አልገባም። ቤት እንዳለ ጠዋት አሳውቆኝ ነበረ፣ ደውዬለት ነበረ። ቤት እንዳለ ነው የነገረኝ እንጂ ወደ ስራ አልመጣም።
ለማንኛውም ውድ ቤተሰቦች አሁን ምን ከዚህ በኋላ መቀመጥ አልፈልግም። ዶክተር እኛ ላይ እየተጫወተ ከሆነ፣ በእርግጥ ከኔፍሊም ጋር እየሰራ ከሆነ ኪዳነ ምሕረት አትለመነኝ አልቶ እንሂድ። አጥፎ ካሜራው። እንግዲህ ውድ ቤተሰቦቼ ያው በቪዲዮ ላይ እንደተመለከታችሁት ሲስተር ህይወት የሰጠችን ጥቆማ በጣም አይምሮዬን እየበጠበጠው ነው ያለው። ምክንያቱም እየነገረችን የነበሩት ነገሮች በጣም የሉሌ ህይወት ላይ በጣም አደጋ ሊያስከትሉ የሚችሉ ብዙ ነገሮች እንዳሉ ነው እየነገረችኝ የነበረው። በእርግጠኝነት አሁን እየተሰማኝ ያለው ዶክተር ዮሐንስ በኤፍሬም ሰዎች ተገዝቷል የሚለው ድምዳሜ ላይ ለመድረስ ችያለሁ። ምክንያቱም የነገረችን የነበረው ነገሮች ለሉሌ አሁን ባለበት condition ላይ እየተሰጡት ያሉት መድኃኒቶች ያለበትን ጭንቀት የሚያስወግድ ሳይሆን ወደ ተሻለ ጭንቀት ደረጃ እያደገ ያለበትን ነገር እንትን ብሎ አይምሮውን እንዲስት የሚያደርገው መድኃኒት እየተሰጠው እንዳለ ነው የነገረችን። ለዚህም ደግሞ እሷ መድኃኒቱን ብቻ ሄዳ ስላመጣች ዶክተር ዮሐንስ 350 ሺህ ብር እንደከፈላት ነግራኛለች። እና ይሄ ነገር በጣም ግራ እያጋባኝ ስለነበረ team ኤን ይዤ ዶክተር ዮሐንስ ይኖርበታል ወደተባለው ቤት ተንቀሳቅሼ ነበር። ግን እሱ ክፍለ ሀገር እንደሆነና እህትየው ከ2 ቀን በፊት ሄዶ ዛሬ ወይም ነገ ይመለሳል የሚል ነገር ነው የሰጠችኝ። እና መሆን ያለበትን እዛ ጋር ቆሞ መጠበቅ ያለበትን team አስተካክዬ ዶክተር ዮሐንስ በማያውቀው መንገድ እኛ ወጥመድ ውስጥ ገብቶ እንዲያዝ እፈልጋለሁ። ስለዚህም ነገር ደግሞ እኔ ብቻ መወሰን ስለማልችል ያሉትን ነገሮች ያው ቪዲዮ ላይ አይታችሁታልና አቤላንም እዚህ ውስጥ ማስገባት እፈልጋለሁ። ምክንያቱም አቤላ ብዙ ነገር እየረዳኝ ነው ያለው። አሁንም ተጋግዘን ነው ብዙ ነገሮችን እያደረግን ያለ ነው። ወደ ሉሌንም ያለበትን condition ለማወቅ እንዲሁም ደግሞ ኤልሳንም እንዴት አድርገን ካለችበት ነገር ለማውጣት የነ አቶ ኤፍሬምንም case እንዴት አድርገን መዝጋት እንዳለብን እንግዲህ እየተመካከርን ነው ነገሮችን እያደረግን ያለ ነውና ሲስተር ህይወት የሰጠችኝ ነገር በጣም አይምሮዬን እየበጠበጠኝ ነው። አቤላ አንተም እንደምታውቀው ያው የተፈጠሩት ነገሮች አሁን ሉል እየወሰዳቸው ያሉት መድኃኒቶች እንዴ የሕክምና እንትኖችን አማክሬ ነበር። የተወሰኑ የሕክምና ሰዎችን ለማማከር ችዬ ነበርና እየወሰደ ያለው መድኃኒት depression ኑን አሁን ካለበት depression level ከፍ እያለ ሄዶ stress ኡን ጨምሮት ልዑልን በጣም የከፋ አደጋ ውስጥ ለመክተት፣ ብቸኝነት እንዲሰማው፣ የስራ ፍላጎቱን እንዲቀንስ፣ ከዛም አልፎ ደግሞ አይምሮ ብዙ ሰው ያለመፈለግ ስሜት ተሰምቶት ራሱን አግሎ ከዛም በኋላ ደግሞ ለከፋ ነገር የሚያደርሰው ደረጃ ላይ የሚያደርስ ነገር እንደሆነ እንግዲህ እየተነገረኝ ነበር የነበረውና እኔ በጣም አይምሮ ይታወኳል ባሉት ነገሮች። ምንድን ነው አንተ አሁን እያሰብክ ያለኸው?
እሺ እንግዲህ ያው በቅድሚያ ውድ ቤተሰቦቻችን እንዴት ናችሁ? እንዴት ቆያችሁልኝ? ያው አሁን እንግዲህ ሁላችንም ያለንበት ሁኔታ ብዙም ደስ አይልም። Because አሁን ልዑል ያለበት ሁኔታ የእውነት ነው የምለው እኛ ከጀርባችን እንደዚህ አይነት ሴራ እየተሴረ እንዳለ የምናውቅበት አይነት ሁኔታ ውስጥ አይደለም ያለ ነው። ለምን በዚህ ደረጃ እኛ እንግዲህ first aid ሊሰጡን የሚችሉ ለእኛ ብቻም ሳይሆን እንግዲህ እኛ ጋር የሚመጡ ተጠርጣሪዎች፣ አጋጣሚ ለሚፈጠሩ accident ኦች በሙሉ first aid የሚሰጡ እንግዲህ ያሉን ዶክተር እና ነርሷ ናት። እንግዲህ በእነሱ ላይ እንግዲህ በጣም ነው የምንተማመነው። በእነሱ ብዙ ስራዎችን እየሰራን እንገኛለን። እና ይህም ማለት በተደጋጋሚ አንዳንድ accident ኦች ይፈጠራሉ። በዛም ሰዓት እንግዲህ እነሱ መጥተው የሚያደርጉትን first aid በማየትም ሊሆን ይችላል እነዚህን ሰዎች እና አቶ ኤፍሬም ሊያጠምዷቸው የቻሉት። Because እነዛ ሰዎች ይታሰራሉ። እነዛ ወንጀለኞች ከታሰሩ በኋላ ለማን መረጃ አሳልፈው ይስጡ? ከታሰሩም በኋላ መረጃ አሳልፈው መስጠት እንደሚችሉ ታውቃለህ። ለምን እኛ ጋር እዚህ ቢሮም ስንይዛቸው ከያዝናቸውም በኋላ እኛ እነሱ እጃችን ውስጥ ስለሆኑ አካባቢያችን ላይ ያሉት ከጀርባ ያሉ ካሜራማኖች፣ guard ኦቻችንን ብዙ ሰዎችን አሳልፎ የመስጠት እድሉን ይኖራቸዋል። ስለዚህ ነርሷ በእንደዚህ ደረጃ አንዲት መድኃኒት ሄዳ አምጥታ 350 ሺህ ብር ተከፈላት ማለት ይሄ ዶክተር ከጀርባው ምን እንዳለ ማንስ ደግሞ ሊረዳው እንደቻለ ግልጽ የሆነ ነገር ነው። ሙሉ ለሙሉ እኛን ክዶናል የሚል ስሜት ይሰማኛል። በዛም ብቻ ማቆም የምንችለው ነገር አይደለም። አሁን ዶክተሩና ነርሷን ብቻ ብለን ማቆም የምንችለው ነገር ቢሆን nice፣ እነሱን ማስተካከል ወይም ደግሞ ከራሳችን ማስወገድ በምንችልበት መንገድ የምናስወግደው ነው።
እስከ ዛሬ ልዑሌ ማለት ሲወስናቸው የነበራቸው ውሳኔዎች አሉ፣ ሲያደርጋቸው የነበሩት ነገሮች በሙሉ አሉ። ልዑሌ ላይ ሳናይ ማለት ከሱ የማናውቃቸውን ስሜቶች ስናይ ነበር። ይሁንና አሁን አልፎ ተርፎ የቀሩ crew አባላቶቻችን ለራሱ ሌላ ጥርጣሬ ውስጥ እንድንገባ ያደርገናል። እና እስቲ አንተ በራስህ በኩል ባለ team ከ crew ዎቹ ውስጥ የሆነ ሌላ የተሰማ ጭምጭምታ ካለ በትክክል ትላንት ላጣራም ስትለኝ ስለነበር ከሰማን በኋላ ብዙ ነገሮችን እያስተካከልን ስለሆነ እስቲ በዛ በኩል የተሰማ አዲስ ነገር ካለ ከጀርባ ለምን እነዛ ዶክተሮች ብቻቸውንም ሊሆኑ ዶክተሩና ነርሱ ብቻቸውን ሊሆኑ ይችላሉ ብዬም አላስብም። ምክንያቱም ልዑሌን እንደዚህ ሙሉ ለሙሉ ግላጭ ሊያገኙት አይችልም። ልዑሌን ብቻውን እነሱ ጋር አይሄድም። እነሱም ሲመጡ ያው ብቻውን ለብቻው አግኝቶ ስለማያውቁ ነው ይህን የምልህ። እና እስቲ በዛ ዙሪያ አዲስ ነገር ካለ ስለዛም በለንና ጠቅላላ አድርገን ደግሞ
By the way አቤል፣ አሁን በነበሩት condition ኦች ሉሌን ያው እንደ psychiatrist ም እንደምንም እየሆኑ treat እያደረጉት የነበሩት ዶክተሯና ነርሷ ነች። በተለይ ደግሞ ነርሷ በጣም closely ከሉሌ ጋር ተቀራርባ ብዙ ነገር ስትመክረውም ስታስተካክልም ነበር የነበረችው። እና አሁን ላይ ግን እያስቸገሩን ያሉት ስራችን የተሰሰጉት ልጆች ናቸው። እንደምታውቀው የሉሌ ሹፌርም ገንዘብ ተቀብሎ ነበረ ሉሌን ለማሳገት ወይም ደግሞ የሆነ ነገር ለማድረስ፣ ሉሌ ላይ የሆነ ነገር እንዲደርስበት እንዲታገት ቀድሞ ብር ተቀብሎ ነበርና ለዛ እያመቻቸው በነበረበት ሰዓት ላይ ነው ልዑል እንግዲህ ድንገት ሊሰወር የቻለውም። እና በዛ አጋጣሚ ላይ ሉሌ በተሰወረበት ወይም በጠፋበት በዚህ አጋጣሚ ላይ አንዳንድ ጭምጭምታዎችን ሰምተን ልጁም ሕይወቱ ላይ የተቀየሩ ነገሮች ሲኖሩ፣ ድንገት ተነስቶ ያልታሰበ ገንዘብ በሚስቱ account ም ሲገኝ፣ እያንዳንዱ እኛ team ላይ ያሉትን ነገሮች እንተዋወቃለን እርስ በርስ አይደል? በደንብ እያንዳንዱ ነገር trace እናደርጋለን። ምክንያቱም ያለንበት ነገር በጣም sensitive ነው፣ አደጋ የበዛበት ነገር ነው። ሰዎች በገንዘብ እየተቀየሩብን ያለ ነው። አብሶ እኛ team ውስጥ ያሉ ሰዎች ብዙ ጊዜ ሪፎርም ለማድረግ የተለያዩ ስልጠናዎችን ወስደናል። እርስ በርስ ቁጭ ብለን ብዙ ነገር ስንነጋገር ነበረ። ያም ቢሆን ግን still አሁንም እነዚህ ሰዎች ያገኙትን መንገድ ከመጠቀም ወደኋላ አይሉ። ስለዚህ እኛን ለማጥቃት ቀጥታ መምጣት አልቻልም ሲላቸው ምንድነው የሚያደርጉት? የ team ኡ አባላት ላይ ቤተሰብ ላይ መሄድ፣ በቤተሰቦቻቸው የሆነ ነገር ማስፈራራት፣ የሆነ ነገር ማድረግ፣ መሸንገያ ነገሮች መስጠት ምናምን የተለመደ ነገር ሆኗልና በዚህ አጋጣሚ የተፈጠረው ምንድነው? ዶክተሩንም በእርግጠኝነት ብዬ የማስበው እነዚህ ሰዎች መጠቀሚያ አድርገውታል። የመጀመሪያውን አማራጭ ሞከሩ፣ አልተሳካላቸውም። ከዛ በኋላ ደግሞ አሁንም ያልተፈታልን እንቆቅልሽ አለ። ልዑል በእርግጠኝነት በእነዚህ ሰዎች ተይዟል ወይስ ራሱን ሸሽጎ ነው ያለው የሚለውን ነገር ጥያቄ መመለስ ሳንችል በተቀመጥንበት ሁኔታ ላይ እንግዲህ ይሄንን ነገር ደግሞ ሰምተናልና ይሄ መድኃኒት ከተሰጠው ሉሌን እንግዲህ ወደ 10 ቀን ምናምን አካባቢ ገደማ ነው የሚሆነውና ከዛን ቀን ጀምሮ ሉሌ ላይ እያየናቸው የነበሩት ለውጦች ነበሩና ሲስተሯ ብዙ ነገር ነግራኛለች። በካሜራ የሚወሰድናቸው አሉ፣ ከካሜራ ውጭ የሚወሰድናቸው ነገሮች አሉ። እየወሰዳቸው ያሉት በ special case ተብሎ እየተሰጡት ያሉት መድኃኒቶች አሉ። እነዛ መድኃኒቶች ደግሞ ለከፋ ጭንቀትና ከዛም ካለፈ በኋላም ለተለያዩ ነገሮች ሊያደርሰው ይችላል። ይህ ልጅ አይምሮውን እንዲስት ወይ የሆነ ነገር እንዲያደርግ አስበዋል፣ አልመዋልም፣ አቅደዋል። አሁንም እየተደረገ ያለው እኔ እያልገባኝ ያለው አቤላ እንዴት አድርገን ነው ማለት የእኛን team አሁን እኮ ግራ እያጋባኝ ያለው እየተበደልንም እየተጨቆንም እየተገረፍንም ያለ ነው በእኛ team አባላት ነው። ግራ የሚያጋባ ነገር የሆነብኝ ነገር ይሄ ነው። ብዙ መረጃዎችን ለማጣራት እንንቀሳቀሳለን። አሁንም የመደብናቸው team ኦች በእርግጠኝነት ከዶክተር ዮሐንስ ጋር ተደራድረው የሆነ ነገር እንዳያደርጉም እፈራለሁ። አሁን ማንም ማመን እንዳለብን ከማን ጋር አብረን መስራት እንዳለብን ግራ እያጋባኝ እንዲህ ስል እንድትቀየሙኝ አይደለም፣ ሀቂቃውን ልነግራችሁ ስለምፈልግ አንደኛ እናንተም እንድትቀመጡ እኔና አቤል በተቀመጥንበት አንድ ላይ እኛ ጋር እንድትሆኑ የፈለግኩበት ነገር ምንድን ነው፣ የምንተማመንበት ደረጃ ላይ አይደለም እየደረስን ያለ ነው። ምንድን ነው ማለት እንጃ እኔ ግራ እያጋባኝ ነው አቤላ።
እዚህ ላይ ማለት እኔ ተጨማሪ ሀሳብ መስጠት የምፈልገው ይሄ ቀላል case አይደለም። ማለት አሁን ላይ ሙሉ ለሙሉ ከ crew ዋችን አባላት ጀምሮ sensitive case ላይ ነው ያለነው፣ እናንተም እንደምታውቁት ማለት ነው። ስለዚህ ከአሁን ሰዓት ጀምሮ እንደኔ ሀሳብ ማንም የ crew ው አባላት ስልኩንም ሆነ አንዳንድ ነገሮችን እንዲጠቀም ባንፈቅድ ደስ ይለኛል። Because እዚህ ጋር ያለው ፋይል በምንም አይነት ሁኔታ መውጣት የለበትም። ምንም የምንሰራቸው ስራዎች አሁን እዚህ ጋር የምናወራው ወሬ ለራሱ ሙሉ ለሙሉ ማስረጃ ነው። ስለዚህ ያለንን ማስረጃ እያወጣን ያለ ነው እና እንደኔ ሀሳብ እዚህ የ crew አባላት ያሉ ሁሉም ሰዎች ከዛሬ ጀምሮ ከዚህ ሰዓት ጀምሮ የሚጠቀሙበትን ነገሮች በሙሉ like እዚህ ምንም ነገር መቅረብ ይችላል። ምንም አይነት ነገር ልዑሌ ወደዚህ እስከሚመለስበት ሰዓት፣ ዶክተሩም እስከሚያዝበት ሰዓት ምንም አይነት እንቅስቃሴ ባይደረግ እኔ ደስ ይለኛል።
ይህን የምልበት ምክንያት ደግሞ እናንተ መጠራጠር ብቻ አይደለም።
ግን እኮ አቤላ እኛ ወንድማማቾች ነን። እነሱ አሁን ልጆች ሙሉ team ኡን እንግዲህ ስልክ እንደዚህ መጠቀም አችልም፣ እንደዚህ መሆን አችልም፣ እንደዚህ መሆን አችልም ማለት የበለጠ ነገሮች የሚያወሳስበው ነው የሚሆነው።
ትክክል no። አሁን እዚህ ጋር እናንተ እንደምታስቡትም ከሆነ ማለት የ crew አባላት ሁላችንም ተቀምጠናል፣ እዚህ ጋር የተደማመጥን ያለ ነው። ይሄ ማለት ምንድን ነው? እናንተን ማውቀስ አይደለም፣ እናንተን መጥላት፣ እናንተን መጠራጠር አይደለም። ግን ከእናንተ ውስጥ ነው ይሄ ነገር እየመጣ ያለው። ስለዚህ አንተ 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 ማለት አንችልም። የምትችለው ነገር አለ። አሁን ለምሳሌ አንተ ነህ ብለህ ማውጣት የምትችለው ሰው የለም ወይም ካለ።
የለም።
ስለዚህ ምንድን ነው የሚደረገው? አንተ እኮ ብቻህን ወጥተህ እነሱን እዚህ ቤት ለማሰር አይደለም፣ ለማስገደድ አይደለም። ሁሉም ስራዎች ላይ እንወጣለን፣ እንሄዳለን። መሰራት ያለበት ቦታ ይሄዳሉ። ሁሉም ስራዎች ላይ ይሳተፋሉ አይደል? ግን ደግሞ ለየት ያለ እንቅስቃሴ ከዚህ በፊት ሲጠቀሙት የነበረ እናንተ ልዑል እንዲመለስ አትፈልጉ? እናንተም የምትፈልጉ ከሆነ like ለሳምንት ሊሆን ይችላል፣ ወር ሊሆን ይችላል፣ አመት ሊሆን ይችላል፣ አይታወቅም። እስከ ዛሬ አብረን ኖረናል። ብዙ ነገሮችን አብረን አሳልፈናል። እስከ ዛሬ የተደረጉት ነገሮች በሙሉ የተደረገው ተጋድሎ ልዑልን ለመመለስ ነው። በዚህ ሁኔታ ከተቀጠለ ማስረጃዎቻችንን እናጣለን። ምንም አይነት ፋይል ማንቀሳቀስ አንችልም። ለምን? እሺ እንደዛ ከሆነ እኮ ቴዲ ነገ ስንወጣ ማን እዚህ ውስጥ ማን እንደሆነ አናውቅም። ቶና እኔ እናንተን ራሱ መተማመን አንችልም። ስለዚህ ስንወጣ የምንደርስበት ቦታ ሁሉ ስልክ የትም ቦታ ሆኖ ያሉበት ለፈለጉበት ሰው ማስረጃ መላክ ይችላሉ። ይሄ ማለት ግን አንድ ቦታ ላይ ተቀምጠን በራሳችን ብቻ እኛ የምንተዋወቅ እዚህ ውስጥ ያሉ የ crew አባላት እርስ በርስ እንተዋወቃለን። መስተካከል ያለንን ይሄ ጥላቻ አይደለም፣ ወንድማዊነት አስተሳሰብ ነው። በቃ እንወዳችኋለን፣ እናከብራችኋለን፣ ታስቡልናላችሁ፣ እናስብላችኋለን። ከዛ ባለፈ ግን ምንድን ነው እኛ ጋር ያለው ማስረጃ እንዲወጣ አንፈልግም። አንተ ባትገዛ አንተ ልትገዛ ትችላለህ። አንተ ባትገዛ አንተ ካላችሁ ሰዎች ውስጥ ማንም ሰው እንዲታለል ስለማንፈልግ፣ ማንም ሰው በቤተሰቡም በምንም ደግሞ ተታሎ ሌላ ነገር ውስጥ እንዲገባ ስለማንፈልግ ያለው ስልካችሁን ምንም ነገር ጠፍቶ በቀረው ነገር አብረን መንቀሳቀስ የምንችልበትን መንገድ እናመቻችላለሁ። እንደኔ ሀሳብ።
እኔ ግን ማለት በዚህ ሀሳብ አልስማማም። አቤላ ማለት አሁንም እያየው ነው የሆኑ የተወሰኑ ቅሬታዎች አሉ ንግግራቸው ላይ እና ምንድን ነው ልጆቻችን ዛሬ ይሄን case ብቻ አይደለም እኛ የምናየው። አሁን ሉሌ ስለጠፋ ሉሌን ፈልጎ ማግኘት የኤልሳ ብቻ ሳይሆን ለሁሉ ጊዜም እርስ በርስ ተማምነን ነው፣ እርስ በርስ መተማመን ስንችል ነው ስራው ሊቀጥል የሚችለው። እና አሁን እነዚህን ልጆች ስልክ መጠቀም አትችሉም፣ ስልክ እንደዚህ ምናምን ምናምን ብለን ይሄ እንደዚህ አይነት የአምባገነን ስርዓት ውስጥ መግባት አልፈልግም። ግን እንድታውቁት የምፈልገው ነገር እያንዳንዱን ነገር ስለ እናንተ፣ ስለ ቤተሰቦቻችሁ፣ ስለ ሁሉም ነገር አካባቢያችሁ ላይ ያሉትን ሰዎች ለደህንነታችን ለሁሉም ለ team ኡ ደህንነት ሲባል ከዛሬ ጀምሮ እያንዳንዱ ስልካችሁ trace ይደረጋል። የምታወሯቸው ነገሮች privacy ነገሮችም ሊኖሩ ይችላሉ፣ አላቅም። ግን እናንተም ደግሞ የምትሄዱበት ቦታዎችን እንዳለ locate ማድረግ እንፈልጋለን። GPS ሁላችሁም ሁሌም እንደበራ እንዲሆን እንፈልጋለን። ከዛ communicate የምታደርጓቸውን ሰዎች እያንዳንዱን ነገር ማጣራትም ማወቅም እንፈልጋለን። እኔ ይህን ያህል ደረጃ እንደርሳለንም ብዬ አላስብም። ምክንያቱም እርስ በርስ ተማምነን ነው እስከዛሬ ድረስም ስንሰራ ያለኑ እየሰራንም ያለነው። ትላንትና ከትላንት ወዲያ ታውቃላችሁ ሚኪም ጠፍቶብን ከሚኪ ጋርም ግጭት ውስጥ ገብቼ ነበረ። ያ ሁሉ ነገር የተፈጠረው ምንድን ነው? ምንም ነገር ሳያሳውቀን ስለጠፋብን፣ እሱ በጠፋበት ሰዓት ደግሞ ሉልም ጠፍቷል። በዛ መሀል ላይ ደግሞ ስልኩ የሁለቱም ስልክ ዝግ ነው። ያ ነገር በጣም እኔ አናዶኝ ነበርና ከሚኪ ጋርም በጣም ስሜታዊ ሆኜ ነበር ሳወራ የነበረው። ሚኪም ታውቃለህ ያሉትን ነገሮች እና ግን ያ ነገር የሆነበት መጨረሻ ላይ ደርሶ ያሉትን ነገሮች የተፈጠሩበትን ነገሮች አስረዳኝ። የእሱ ሀዘን የኛም ሀዘን ነው። እሱ ያለበት ሁኔታ ያሳስበናል እና እዛ ጋር የተፈጠሩት ነገሮች አክስቱ ላይ የደረሰበት ነገር በጣም የሚያሳዝን ነገር ነው። ግን አሁን ካለንበት sensitive case አንጻር እኔ የሚኪን ህመም ከመረዳት ወይም ስቃይን ከመረዳት ይልቅ ወደ መውቀስ ነበር የገባሁት እና እንደዚህ እንድንወቃቀስ እርስ በርስ እንድንጣላ አልፈልግም። ተዋደን ተከባብረን እስካሁን ስንሰራ እንደነበረ ነው። ማንም እኮ ይህን ስራ risk አለው። ህይወታችንን ገብረን ነው እየሰራን ያለ ነው አይደል? ጥሎ መሄድ የሚፈልግ ካለ ጥሎ መሄድ ይችላል። ከዛሬው ጀምሮ ማለት ነው። በቃ እኔ ይህን team አልፈልገውም፣ እየሰራሁት ያለሁት ነገር በጣም ለህይወት የሚያሰጋኝ ነው፣ privacy ንም እየተጋፋ ነው ብላችሁ የምታስቡ ከሆነ ስራውን ጥላችሁ መሄድ ትችላላችሁ። አሁን ግን የተቀመጥንበት ዋነኛ ዓላማ እኔም አቤልም እናንተን ፈልገናችሁ ካሜራ ማብራት የተገደድንበት ነገር፣ ህዝቡም እንዲያውቀው የምፈልገው ነገር ምንድን ነው? የምንሰራቸው ስራዎች ውስጥ እርስ በርስ መተማመን መቻል አለብን። እኔ አሁን ሁሉንም ሰው እየተጠራጠርኩ ነው ያሉት ሁሉንም። ለዛም ነው የእያንዳንዳችሁን ስልክ trace ማድረግ እየፈለግን ያለኑና ከዛም ውጪ ደግሞ አሁን እንዴት አድርገን ዶክተሩን በእኛ ቁጥጥር ስር ማዋል አለብን፣ እንዴት አድርገን ማጥመድ አለብን የሚለው ነገር እንግዲህ የሁላችንም ጥያቄ ነው። የተወሰኑ team አባላት ቤት አካባቢ እንዲጠብቁ አድርጌያለሁ። እነሱ ምናልባት እዚህ ስብሰባ ላይ አልተካፈሉም፣ ግን ያለውን መረጃ ቪዲዮ ላይም ስለምናስቀርጥላቸው ለቤተሰቦቻችንን በቪዲዮ እያጋራን ስለሆነ ያንን ነገር እንዴት ተደርጎ መጥራት እንዳለበት በደንብ እናወራለን። ከዚህ በፊትም ታውቃላችሁ እኔ team ውስጥ የነበራችሁ ልጆች የ reform training ወስደን ነበረ። በተፈጠሩት ነገሮች በተለይ ያሬድ ያንን በውሃ የተደባለቀ መርዝ አንስቶ ከጠጣ በኋላ ብዙ ሪፎርም ለማድረግ training ኦችን ስንወስድ ነበር፣ ብዙ ነገር። አሁንም ደግሞ ያ ነገር እንዲቀጥል እፈልጋለሁ። እኔ እናንተ ላይ ምንም አይነት ጥርጣሬ እንዲኖረኝ አልፈልግም። ስለዚህ የሚሰማችሁ ሀሳብ ካላችሁ አጋሩ። በይበልጥ ደግሞ ይህን ቪዲዮ መቅረጽ የፈለግኩት አንደኛ ይህንን ቪዲዮ የኤፍሬም ሰዎች ወይም አቶ ኤፍሬም የምትባል ሰውዬ እየተመለከትክ ካለ አሁን እያደረግን ያለነው ከአሁን በኋላ የእኛን team አባላት ተጠቅመህ ወደ እኛ መድረስ እንደማትችል ማረጋገጥም ስለምፈልግ ነው ይሄን ቪዲዮ የቀረጽኩት። ቤተሰቦቼም እንድታውቁልኝ የምፈልገው እዚህ ጋር ቁጭ አድርጌ የ team ኡን አባላት ቪዲዮ እየቀረጽን ስብሰባችንን የግል የውስጥ ስብሰባ ነው። ይሄን ነገር በቪዲዮ አውጥተን ማሳየት የፈለግንበት ዋነኛ ምክንያት ምንድን ነው? ከአሁን በኋላ ይህንን እንደዚህ አይነት ሀሳብ ውስጥ ያላችሁ፣ እንደዚህ ድርጊት ውስጥ ያላችሁ ሰዎች የእኛን team አባላት ተጠቅማችሁ ምንም ነገር ማድረግ እንደማትችሉ ለማስረዳት ያክል ነው። ምክንያቱም የእያንዳንዱን ቤተሰብ ያለበትን ሁኔታ፣ ያሉበትን ነገር፣ income ኣቸውን፣ ሁሉን ነገራቸውን እናውቃለን። እርስ በርስ በደንብ እንተዋወቃለን፣ እንጠባበቃለን። ምክንያቱም ገንዘብ ብዙ ሰዎች ሊያታልል ይችላል፣ ማንንም ሰው ሊያታልል ይችላል እና በገንዘብ ተታሎ ማንም ሰው ከአሁን በኋላ ወደዚህ አይነት ድርጊት ውስጥ እንደማይገባ አረጋግጬ መናገር ስለፈለግኩ ነው በቪዲዮ መቅረጽ የፈለግኩት። ዶክተሩም እንግዲህ ያለበትን ሁኔታ በምን አይነት ቀመር እንይዘዋለን የሚለውን ነገር እዚህ ጋር ማውራት አልፈልግም። ምክንያቱም እሱም ይሄን ቪዲዮ እየተመለከተ ስለሚሆን ያው የ team ኣችን አባል ስለሆነ እያንዳንዱ ቪዲዮዎች ያየዋልና እሱንም እንዴት አድርገን በቁጥጥር ስር እናዋላለን የሚለውን እንግዲህ ካሜራውን ካጠፋን በኋላ ከሙሉ team ጋር የምንነጋገር ይሆናል። እንግዲህ ውድ ቤተሰቦቼ ለዛሬ ይዘንላችሁ የቀረብነው ቪዲዮ ይህንን ይመስል ነበረ። አሁን ያለንበት condition በጣም የሚያስጨንቅም ቢሆን ለሉሌ ግን ለመድረስ በጣም መፍጠን ይጠበቅብናል። ስለዚህ ቁጭ ብሎ ቪዲዮዎችን መስራት ሳይሆን እዚህ ጋር የሚቀድመው base ኡ ነው፣ መሰረቱ ላይ መስራት ስላለብን ከዛም ውጭ ደግሞ የአቶ ኤፍሬም ሰዎች ይህንን መረጃ እንዲደርሳቸው ስለምፈልግ ነው የሰራሁትና እናንተም ቪዲዮን like ም share ም በማድረግ ለብዙ ሰዎች እንድታደርሱልኝ፣ በተለይ ለአቶ ኤፍሬም ይሄ ቪዲዮ እንዲደርስልኝ እፈልጋለሁና በተቻላችሁ መጠን ቪዲዮን like ና share በማድረግ ለሰውየው እንድታደርሱልኝ እፈልጋለሁ። ከዛ ውጭም ደግሞ የእኛ ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም የደውል ምልክቷን በማብራት ሁልጊዜም ቪዲዮ በምንለቅበት ሰዓት ላይ notification ምልክት እንዲገባላችሁ ማድረግ ትችላላችሁ። እስካሁን ድረስ ስትከታተሉን ስለቆያችሁ ከልብ አድርገን እናመሰግናለን። እኔም ቴዲ እና አቤል ነበርን። ቸር ቆዩልን።